ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ ታህሳስ 1 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናድርጋችሁ። የህወሓቱ አፈቀላጤ ጌታቸው ረዳ በአሜሪካኖች አቋም ግራ ተጋብተናል ብሏል። ዜናችን ይዞታል፣ ትሰሙታላችሁ። ህወሓት በአማራ ክልል ባደረገው ወረራ በትምህርቱ ዘርፍ ብቻ የ11 ቢሊዮን ብር ውድመት አድርሷል። የትምህርት ሚኒስቴር ሚኒስትሩ ፕሮፌሰር ብርሃኑ ነጋም አይዟችሁ ሁሉም ነገር ይመለሳል ሲሉ በባህር ዳር ተገኝተው ቃል ገብተዋል። ዜናውን ዘርዘር አድርገን አካተነዋል። ህወሓት በአማራ ክልል ሁለት አካባቢዎች ያደረሰውን ዘርን መሰረት ያደረገ ጭፍጨፋ በገለልተኛ ዓለም አቀፍ አካል ተረጋግጧል። ዜናችን የትና በምን የሚለውን መረጃ ይዞታል፣ ሰሙታላችሁ። በጠቅላይ ሚኒስትሩ የሚመራው የብሔራዊ ደህንነት ምክር ቤት በወሳኝ ሀገራዊ ጉዳዮች ላይ መክሯል። መረጃውንም አካተነዋል። ኢትዮጵያ ጠሉ ጀነራል የአሜሪካ ማዕቀብ ሰለባ ሆኗል። ይህንን የሚመለከተው መረጃንም አካተን ይዘነዋል። ምዕራባውያን ኢትዮጵያ ላይ በምን መልኩ የተቀነባበረ የሚዲያ ዘመቻን እንደከፈቱ ኤርትራ አጋልጣለች። እነዚህ ሌሎች መረጃዎችንም አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያለን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። አሜሪካኖች ከህወሓቶች ጋር ሲያደርጓቸው በነበሩት ውይይቶች ግራ እንደገባቸው የህወሓቱ አፈቀላጤ ጌታቸው ረዳ ከድምፀ ወያኔ ጋር ባደረገው ቃለ ምልልስ አስታወቀ። ከዚሁ ጋር በተያያዘም የአሜሪካ ባለስልጣናት አቋም ወጥነት የሌለውና አንዱ ሌላኛውን ሌላው መልክ ሲያስተላልፍ የቆዩ መሆኑንም ጌታቸው ወቀሳን ባዘለ መልኩ ተናግሯል። ይህ ሁኔታም ህወሓት ወደ አዲስ አበባ በተቃረበበት ሁኔታ የበለጠ የተንጸባረቀ መሆኑንም ጌታቸው በዚሁ ቆይቶ አመላክቷል። አሜሪካኖቹ ህወሓት አዲስ አበባ ከገባ ስልጣኑን በሙሉ ይጠቀልለዋል ብለው የሚያስቡ አሉ የሚለው ጌታቸው ረዳ፣ ሌሎቹ ደግሞ ህወሓት አዲስ አበባ ከገባ በኋላ አማራና ኦሮሞ ስልጣኑን እንዳይዙ አድርጎ ባይሆን እነሱ እንዳይጣሉ የማረጋጋት ስራ እንዲሰራ ነው የሚፈልጉት ያለው ጌታቸው ረዳ፣ በሌላ በኩል የለም የአብይን መንግስት እንደምንም አስተካክለንና አባብለን በስልጣኑ እንዲቀጥል ማድረግ አለብን፣ ህወሓት ማርክሲስት አስተሳሰብ ያለው ፓርቲ ነው ብለው የሚያስቡና አቋም ያላቸው አሜሪካውያንም ያሉ መሆኑንም ጌታቸው በዚሁ ቃለ ምልልሱ አመላክቷል። ጌታቸው በዚሁ ማብራሪያው ሌሎች አሜሪካውያን ደግሞ ኢትዮጵያ የተረጋጋች መሆን አለባት፣ ጦርነት አቁሞ ኢትዮጵያ ከተበጠበጠች ኬንያም ሆነች ሌሎች የአካባቢ ሀገራት በስደተኞች ይጥለቀለቃሉ፣ በዚህም ቀጠናዊ ቀውስ ይከሰታል ሲሉም ይናገራሉ ሲል ተናግሯል። ጌታቸው በዚሁ ማብራሪያው አሜሪካውያን በአጠቃላይ ጦርነቱን በተመለከተ ይህ ነው ሊባል የሚችል ወጥነት ያለው አቋም የላቸውም ሲል ወቀሳውን ሰንዝሯል። በመጨረሻም በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው ከመከላከያ፣ ከደህንነትና ሌሎች ቁልፍ የሀገሪቱ የጸጥታ ተቋማት አካቶ የተቋቋመው የብሔራዊ ደህንነት ምክር ቤት በዛሬው ዕለት በኢትዮጵያ ወቅት የደህንነትና ጸጥታ ጉዳዮች ላይ ውይይት በማድረግ ቀጣይ አቅጣጫዎችን ያስቀመጠ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት በለቀቀው መረጃ አስታውቋል። የብሔራዊ ደህንነት ምክር ቤት በተመሳሳይ መልኩ ከዚህ ቀደም በተለያዩ ጊዜያት በወቅታዊ ሀገራዊና ቀጠናዊ የደህንነትና ጸጥታ ጉዳዮች ዙሪያ በመምከር የተለያዩ ውሳኔዎችን ከማስተላለፍ ባሻገር አቅጣጫዎችንም ሲያስቀምጥ መቆየቱ የሚታወስ ነው። ሆኖም ምክር ቤቱ በዛሬው ስብሰባው በምን ልዩ አጀንዳዎች ላይ ተወያየ፣ ምንስ አይነት ውሳኔዎችን አስተላለፈ፣ ምን አይነት አቅጣጫንስ አስቀመጠ የሚለው ጉዳይ በተመለከተ በዝርዝር የተቀመጠ መረጃ የለም። ጠቅላይ ሚኒስትር ዶክተር አብይ አህመድ ከግንባር ከተመለሱ በኋላ ተከታታይነት ያላቸው ስብሰባዎችን እያደረጉ ሲሆን በትላንትናው ዕለትም በእሳቸው ሰብሳቢነት የተመራው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በወቅታዊ ሀገራዊ ጉዳዮችና አካታች አገራዊ ምክክር አስፈላጊነት ላይ ተወያይቶ አቅጣጫዎችን ማስቀመጡ የሚታወስ ነው። የሀገርን ሕልውና ለማጽናትና ዲሞክራሲን ለማጎልበት የሚያስችሉ አቅጣጫዎችን ማስቀመጡን የፓርቲ ዋና ጽሕፈት ቤት ኃላፊ የሆኑት አደም ፋራህ ገልጸዋል። በነገራችን ላይ የብሔራዊ ደህንነት ምክር ቤት ስብሰባ የሚጠራው ወሳኝ ሀገራዊ ውሳኔዎች ሲያስፈልጉና በእነዚህ ዙሪያም ተመካክሮ ወሳኝ አቅጣጫዎችን ማስቀመጥ ሲያስፈልግ መሆኑ የሚታወቅ ነው። የምዕራባውያኑ ሚዲያዎች ኢትዮጵያን በተመለከተ የሚዘግቡበትና መረጃዎችን የሚያሰራጩበት ያለውን የመሬት ላይ ሀቅ ተንተርሰው ሳይሆን የአሜሪካና የአውሮፓ ፖሊሲን ለማስፈጸም ታሳቢ ባደረገ መልኩ ነው ሲሉ የኤርትራ ማስታወቂያ ሚኒስትሩ የማነ ገብረ መስቀል ተናገሩ። ሚኒስቴሩ በዚሁ ማብራሪያቸው እነዚህ መገናኛ ብዙሃን የሚዘግቡት እጅግ በተናበበ መልኩ መሆኑንም በመግለጽ ማሳያዎችንም አስቀምጠዋል። መደበኛና ዋነኛ የሚባሉት የውጭ መገናኛ ብዙሃን ላለፉት አንድ ዓመታት የዘገቡትን እጅግ የተናበበና ቀጠናዊ በአሜሪካና አውሮፓ ፖሊሲ ለመቅረጽ የመፈለግ ሂደትን በተመለከተ መሆኑን መረጃውን ያጋሩት ሚኒስትሩ ከሆስፒታሎች ጉዳትና የጤና አገልግሎት ተደራሽነት ጋር የተያያዙ ዘገባዎችንም በማሳያነት ጠቅሰዋል። የቢቢሲ፣ ሲኤንኤን፣ ጀርመን ድምፅና ሌሎች ዘገባዎችን ለአብነት በማንሳትም በትግራይ የጤና አቅርቦት በሚል ጎግል ላይ ብትፈልጉ በትግራይ የሆስፒታሎች ጉዳት፣ የጤና አገልግሎት የለም የሚሉ 1000 የውግዘት ዜናዎችና የትዊተር ልጥፎች ታገኛላችሁ ብለዋል። ሆኖም በዚሁ ርዕሰ ጉዳይ ወደ አማራና አፋር ክልል ቢመጣ በውጭዎቹ የተሰራ ምንም አይነት ዜና አታገኙም በማለትም ጽንፍ የያዙ ምዕራባውያን ሰብአዊነት ለጉዳያቸው ማስፈጸሚያ ምን ያክል እንደሚቆምሩበትም ጠቁመዋል። በእርግጥም በትግራይ ራሱ ህወሓት በ10,000 የሚቆጠሩ እስረኞችን ለቆ በሰራው ድራማ ሆስፒታል የዘረፈና ወደመ ሲሉ የኢትዮጵያን መንግስትና ኤርትራን ሲወቅሱ የከረሙ የውጭው መገናኛ ብዙሃን ህወሓት በአማራና አፋር በገባባቸው ሁሉ የሚገኙ የጤና ተቋማትን ሲያወድም ግን ትንፍሽ አላሉም ሲሉም ሚኒስትሩ ተናግረዋል። በአማራ ክልል በህወሓት የወደሙ ከ4000 የሚበልጡ የትምህርት ተቋማትን መልሶ ስራ ለማስጀመር ከ11 ቢሊዮን ብር በላይ የሚያስፈልግ መሆኑ ተገለጸ። ህወሓት በክልሉ ሆን ብሎ ባወደማቸው ትምህርት ቤቶች ምክንያት ከ1.8 ሚሊዮን በላይ ተማሪዎችን ከትምህርት ገበታ ውጪ ሆነዋል ተብሏል። ይህ ብቻ ሳይሆን የትምህርት ተቋማት በመውደማቸው 116,000 መምህራን በአማራ ክልል ከስራ ውጪ መሆናቸውንም እንደዚሁ ተመላክቷል። ጉዳዩን አስመልክቶ ሰፋ ያለ ማብራሪያ የሰጡት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አይዟችሁ፣ የተበላሸውን ሁሉ እናስተካክለዋለን፣ ይህንንም አለማድረግ የህወሓትን ዓላማ ማሳካት ነው ሲሉም ተናግረዋል። ይህ የተገለጸው ህወሓት በክልሉ ያወደማቸው የትምህርት ተቋማትን መልሶ ለመገንባት በሚያስችልበት ሁኔታ ላይ ያተኮረ ውይይት በባህር ዳር ከተማ እየተካሄደ ባለበት ወቅት ነው። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በውይይቱ ላይ ባደረጉት ንግግርም ህወሓት የነገ አገር ተረካቢ ትውልድ በሚቀረጽባቸው የትምህርት ተቋማት ላይ ከፍተኛ ውድመት ያደረሰ መሆኑንም አመላክተዋል። ፕሮፌሰር ብርሃኑ በዚህ ማብራሪያቸው ባለድርሻ አካላት በማስተባበር የወደሙና የፈራረሱ የትምህርት ተቋማትን መልሶ በመገንባትና በመጠገን ስራ እንዲጀምሩ ለማድረግም መንግስት በቁርጠኝነት እንደሚሰራ ተናግረዋል። የትምህርት ተቋማትን መልሶ ስራ ለማስጀመር በሚደረገው ርብርብ የሁሉም ባለድርሻ አካላት ተሳትፎ ወሳኝ መሆኑንም ፕሮፌሰር ብርሃኑ ነጋ ጨምረው ገልጸዋል። ተቋማቱ በጥራት ተገንብተው ለአገልግሎት ካልበቁ የህወሓት እቅድን ማሳካት ስለሆነ የመልሶ ግንባታና ማደራጀቱ ስራ በልዩ ትኩረት ይከናወናል ሲሉም ፕሮፌሰር ብርሃኑ ተናግረዋል። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተቤ ታፈረ በበኩላቸው ህወሓት በወረራ ይዟቸው በቆዩ የክልሉ አካባቢዎች ከ4000 የሚበልጡ የትምህርት ተቋማትን ያወደመ መሆኑንም አመላክተዋል። ህወሓት ወደ አማራና አፋር ክልል በወረራ ከገባ በኋላ ያደረሳቸው ሰብአዊ ጉዳቶችን በዓለም አቀፍ ደረጃ ይፋ እየሆኑ ሲሆን፣ ሂውማን ራይትስ ዎች በዛሬው ዕለት ባወጣው መግለጫው ህወሓት በቆቦና ጭና ከተሞች ላይ በርካታ ንጹሐንን በጅምላ መግደሉን አስታውቋል። የሰብአዊ መብት ድርጅቱ ሂውማን ራይትስ ዎች መረጃውን የለቀቀው ከምርመራው በኋላ ባወጣው ሪፖርት ነው። በሁለቱ ስፍራዎች የተፈጸሙ ግድያዎች ባለፈው ዓመት ከነሐሴ 25 እስከ ጳጉሜን 4 ቀን 2013 ዓ.ም በነበሩት 10 ቀናት ውስጥ የተፈጸሙ መሆኑንም ድርጅቱ በሪፖርቱ ላይ አመላክቷል። እንደ ሂውማን ራይትስ ዎች ሪፖርት ከሆነ በመጀመሪያ የህወሓት ኃይሎች ነሐሴ 25 ቀን 2013 ዓ.ም ጭና ወደተባለች መንደር በመግባት ከፌዴራል ሰራዊትና ከአማራ ኃይሎች ጋር ውጊያ ካካሄዱ በኋላ ቦታውን ለቀው ከመውጣታቸው በፊት በነበሩት 5 ቀናት ውስጥ በ15 የተለያዩ ስፍራዎች ላይ 26 ሰላማዊ ሰዎችን መግደላቸውን ነዋሪዎች ገልጸዋል ብሏል። በተመሳሳይም በቆቦ ከተማ ጳጉሜን 4 ቀን 2013 ዓ.ም በአራት የተለያዩ አካባቢዎች ላይ ህወሓት 23 ሰዎችን እንደገደለ የአይን ምስክሮች ለሂውማን ራይትስ ዎች የገለጹ ሲሆን፣ ግድያው የአካባቢውን አርሶ አደሮች በህወሓት ኃይሎች ላይ ለሚፈጸሙ ጥቃት የወሰዱትን የበቀል እርምጃ መሆኑንም ነዋሪዎቹ ገልጸዋል ሲል ድርጅቱ በሪፖርቱ አመላክቷል። የሂውማን ራይትስ ዎች የቀውስና የግጭት ጉዳዮች ዳይሬክተር ላማ ፋኪ የትግራይ ኃይሎች ለሰው ልጅ ህይወትና ለጦርነት ህግጋት ያላቸውን ቸልተኝነት በእጃቸው ያሉትን ሰዎች በመግደል አሳይተዋል በማለትም ስለተፈጸመው የግፍ ግድያዎች አስከፊነትና ስለ ህወሓት ቸልተኝነትም ገልጸዋል። ህወሓት በማይካድራ፣ በቆቦ፣ በጭና፣ በአጋምሳ፣ በአፋር ጋሊኮማ፣ በሸዋ አፌሶን፣ በቅርቡ በኮምቦልቻ ያደረሰው ጭፍጨፋ ይፋ እየወጣ ይገኛል። አብዛኞቹ ጥቃቶችና የጅምላ ግድያዎች ከጦር ወንጀል አልፈው ከማንነትና ከዘር ጋር በተገናኘ የዘር ማጥፋት ወንጀል ተደርገው ሊወሰዱ የሚችሉ እንደሆነ እየታዩም ነው። የኢትዮጵያ የሰብአዊ መብቶች ኮሚሽን የራሱ ምርመራ አድርጎ ሪፖርት እያደረገ ሲሆን፣ ከተወሰኑ ጊዜያት በኋላ ደግሞ እንደ ሂውማን ራይትስ ዎች ያሉ ዓለም አቀፋዊ የሰብአዊ መብት ተቋማት ይህንኑ ጭፍጨፋ በራሳቸው ምርመራ ሪፖርት እያደረጉት ይገኛሉ።
ኢትዮጵያ ጠሉ ሱዳናዊ ጀነራል አብዱልፈታህ አልቡርሃን የአሜሪካ ማዕቀብ ሰለባ ሆነ። በቅርቡ በሱዳን መፈንቅለ መንግስት በማካሄድ ጠቅላይ ሚኒስትር አብደላ ሐምዶክና ካቢኔያቸውን ከስልጣን ያስወገደው ይህ ጀነራል ህወሓት የሰሜን እዝ ላይ ጥቃት በሰነዘረበት ወቅትም አጋጣሚውን ተጠቅሞ የኢትዮጵያን ሰፊ ግዛት በመውረር ጦር ያሰፈረ ሰው ነው። በአሜሪካ ህዝብ ተወካዮች ምክር ቤት የውጭ ጉዳዮች ኮሚቴ Sudan Democracy Act በሚል በሱዳን ጀነራሎች ላይ የጉዞ እገዳን ጨምሮ የውጭ ሀብትን ጭምር ማንቀሳቀስ እንዳይችሉ ማዕቀቡን ጥሏል። በዚህም እነዚሁ ጀነራሎች መፈንቅለ መንግስት አካሂደዋል፣ ጋዜጠኞችን እያሰሩ ነው፣ የሚዲያ ስርጭት እንዳይኖር እቀባን ጭምር እያደረጉ ነው የሚልና ሌሎች ዝርዝር ድርጊቶችንም ምክር ቤቱ የዘረዘረ መሆኑንም የሱዳን ትሪቡን ዘገባ አመላክቷል። ይህ ጀነራል የኢትዮጵያ ግዛትን በኃይል ተቆጣጥሮ ከዚያም ባለፈ በአሁኑ ሰዓት ህወሓትና የሱ ተከታዮችን በሱዳን ምድር አሰልጥኖ በተደጋጋሚ አስርጎ ለማስገባት ጥረት ሲያደርግም ነበር። ከዚህ ባለፈም ከህዳሴው ግድብ ጋር በተያያዘም ከግብጽ ጋር አብሮ በኢትዮጵያ ላይ ወረራ ለመፈጸም በተደጋጋሚ የጋራ የጦር ልምምድ ሲያደርግ እንደነበረም የሚታወስ ነው። የሱዳን ህዝብ ዛሬም ድረስ ጀነራሉ ስልጣኑን ለሲቪሉ አስረክቦ በአስቸኳይ ወደ ካምፑ እንዲመለስ በተቃውሞ ሰልፍ እየጠየቀ ይገኛል። አንድ አፍታዎች ነን። የዕለት ዜና ይጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።